ከጥቂት ወራት በኋላ ኦሴዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም፣ የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም።
ምርጫው እየተቃረበ ነው። ኢትዮጵያና ኢትዮጵያውያን በዶክተር አብይ አህመድ አመራር የሰነቁት አዲስ ተስፋ መቀጠል አለመቀጠል መስቀለኛ መንገድ ላይ ይገኛል። 2012 በኢትዮጵያ አቆጣጠር፣ በጎርጎራውያኑ 2020 ከአንድ ዓመት ጥቂት ወራት በኋላ በኢትዮጵያ ምርጫ ይደረጋል። በእርግጥም ይህ ምርጫ ከዚህ ቀደም ከተደረጉት አሊያም ተደረጉ ከተባሉት ይለያል። ሂደቱና ውጤቱ የኢትዮጵያን መጻኢ ዕድል ይወስናል። ለኢህአዴግ ዶክተር አብይ ያስፈልጉታል። ዓይንህን ላፈር ከተባለበት በይቅርታም ይሁን በልመና ህዝቡን አሳምነው ጊዜ እንዲጨመርለት አድርገዋል። በሌላ በኩል ፓርላሜንታዊ ስርዓተ መንግስት በምትከተለው ሀገር ዶክተር አብይ ደግሞ ያለ ኢህአዴግ ተቀባይነታቸው ይሁን ተወዳጅነታቸው በስልጣን ላይ አያቆያቸውም። የዶክተር አብይ አስተዳደር በኢትዮጵያ ፖለቲካ ከፍተኛ ለውጥ በማድረግ የመጫወቻ ሜዳውን፣ በሀገርኛው አጠራር ምህዳሩን እያሰፋ ነው። የከዚህ ቀደሞቹ አፋኝ ህጎችና አሰራሮች በመቀየር ላይ ናቸው። ይህ ማስተካከያና ማሻሻያ ቀጣዩ ምርጫ ፍትሐዊ፣ ጣልቃ ገብነት የሌለበት፣ የህዝብ ድምፅ የሚከበርበት እንደሚያደርገው ይጠበቃል። መጪው ምርጫ ሲታሰብ የኢትዮጵያ ፓርላሜንታዊ የምርጫ አሰራር ተፎካካሪ የፖለቲካ ፓርቲዎች ሰብሰብ ብለው ወደ ህዝብ በመግባት ብቁ ለመሆን መቻላቸው መሰረታዊ ጉዳይ ነው። ምህዳሩን ማስፋቱ፣ ተፎካካሪዎች ቁመናቸውን አስተካክለው ወደ ምርጫ መግባታቸው አሳሳቢነቱ ሳይዘነጋ፣ የአሳሳቢው አሳሳቢ ግን የኢህአዴግ እስከ ምርጫው በፓርቲነት መቀጠል፣ ዶክተር አብይም ኢህአዴግን እየመሩ በምርጫ መካፈላቸው ነው። ሌላ ምን አማራጭ ይኖር ይሆን? Plan B። ዶክተር አብይ ከኢህአዴግ ወጥተው ሌላ ፓርቲ ሊመሰርቱ አሊያም የተመሰረተን ፓርቲ ሊቀላቀሉ ይችሉ ይሆን? የኢህአዴግ አራት አባል ድርጅቶችስ አብሮ የመጓዝ ዕድል እስከምን ድረስ ነው? ኢትዮጵያና የምትከተለው ፓርላሜንታዊ የምርጫ ስርዓት፣ የጠቅላይ ሚኒስትሩ አመራረጥ፣ ከፕሬዝዳንታዊ ስርዓት ያለው ልዩነት፣ ጠቅላይ ሚኒስትር አብይ ያላቸው ተቀባይነት ወደ ምርጫ ድል ሊቀየር መቻል አለመቻሉ፣ ለውጡን እየጎተቱ ያሉ ህገ መንግስታዊ ማስተካከያ እስከ ማድረግ ግድ ሊሉ የሚችሉ ጉዳዮችን ዛሬ እንመለከታለን። ዳግማዊ ታሪኩ ነኝ ለራማ ሚዲያ። በእውቀት የሚንቀሳቀስ ማህበረሰብ ለመፍጠር እንተጋለን። የኢትዮጵያ ፖለቲካ 101፣ Ethiopian Politics 101 በራማ ሚዲያ። ራማ ሚዲያን subscribe ያድርጉ። ጠቃሚ ሆነን ካገኙን share ና like አይንፈጉን። በአሁኑ ጊዜ ኢትዮጵያ የምትከተለው የመንግስት አስተዳደር አመራረጥ ስርዓት ፓርላሜንታዊ ነው። ይህ አሰራር የመንግስት ዋና አስፈጻሚ ጠቅላይ ሚኒስትር በፓርላማ ውስጥ አብላጫ ድምፅ ባገኘው ፓርቲ ወይንም ፓርቲዎች ጥምረት የሚመረጥ ነው። በፓርላሜንታዊ ስርዓት ፓርላማው ጠቅላይ ሚኒስትሩን ጨምሮ አስፈጻሚውን ይመራል፣ ይቆጣጠራል፣ መተማመኛ ድምፅ በመንፈግ ማስወገድ ይችላል። ኢትዮጵያ ተግባራዊ እያደረገችው ባለችው ፓርላሜንታዊ ስርዓት የመንግስት ወይንም አስፈጻሚው ስልጣን የሚመነጨው ተጠያቂነቱም ተጠሪነቱም ለህግ አውጪው፣ በሌላ ቋንቋ ለፓርላማው ነው። ፓርላሜንታዊ አስተዳደር የመንግስት አስተዳደር መርህ ሲሆን በህግ አውጪው ማለትም ፓርላማ ውስጥ በምርጫ አብላጫ ድምፅ ያገኘው ፖለቲካ ፓርቲ መንግስት የሚመሰረትበት ነው። ህግ አውጪው ማለትም ፓርላማው አንዳንድ ጊዜ አንድ፣ አንዳንዴም ደግሞ ከአንድ በላይ ሊሆን ይችላል። በኢትዮጵያ ህግ አውጪው ሁለት ሲሆን የተወካዮች ምክር ቤትና የፌዴሬሽን ምክር ቤት በመባል ይጠራል። የተወካዮች ምክር ቤት 547 መቀመጫዎች አሉት። በምርጫ ከ547 መቀመጫዎች መካከል አብላጫ ወንበር ያለው ተወዳዳሪ ፓርቲ መንግስት ይመሰርታል። አብላጫ ድምፅ ያለው ፓርቲ ካልተፈጠረ ፓርቲዎች በጥምረት መንግስት ይመሰርታሉ ማለት ነው። የመንግስት ምስረታው የሚከናወነው አሸናፊዎቹ ጠቅላይ ሚኒስትር አሊያም ቻንስለርን በመሰየም ነው። የአሸናፊ ፓርቲ አሊያም ፓርቲዎች አመራሮች የካቢኔ ወይም ሚኒስትርነት ቦታ ያገኛሉ። በሌሎችም ከፍተኛ አስፈጻሚ የስልጣን ቦታዎች ላይ ይሾማሉ። ወደ ኋላ ላይ እንደምንመለከተው ሌላው ብዙ ሀገራት የሚከተሉት ስርዓተ መንግስት ፕሬዚዳንታዊ የሚባለው ነው። በፕሬዚዳንታዊ ስርዓት ተጠቃሽ የሆነችው ሀገር United States of America ናት። ጠቅላይ ሚኒስትር አብይ አህመድ ተወዳጅነት ያላቸው፣ charismatic፣ ለውጥን የማይፈሩ መሪ ናቸው። በህዝብ ዘንድ የፈጠሩትን ተስፋ፣ ያተረፉትን ተወዳጅነት አሁን ባለው ፓርላማዊ ስርዓት በኢህአዴግ አጠቃላይ አሸናፊነት አሊያም በተአምር ሊፈጠር በሚችል ሁኔታ ውስጥ ካልሆነ በቀር ወደ ድምፅ ተቀይሮ ሀገሪቱን በመምራት ሊቀጥሉ መቻላቸው አነጋጋሪ ነው። አንድ ኢትዮጵያዊ ጋዜጠኛና ተንታኝ እንደገለጸው ጠቅላይ ሚኒስትር አብይ ለምርጫ በሚወዳደሩበት አካባቢ በመጪው ምርጫ በሌላ ተወዳዳሪ ቢሸነፉ ኢህአዴግ እንኳን አሸናፊ ቢሆን ጠቅላይ ሚኒስትር መሆናቸው እውን አይሆንም። በፓርላሜንታዊ ስርዓት መንግስት አሸናፊ ፓርቲ አሊያም የፓርቲዎች ጥምረት ጠቅላይ ሚኒስትሩን ይሾማል። ብዙውን ጊዜ ጠቅላይ ሚኒስትር የሚሆኑት ከፓርላማው አባል የሆኑ ሚኒስትሮችና በልምድና ብቃት የላቁት ናቸው።
Prime minister የሚለውን ቀዳሚ ሚኒስትር ብለን ከተረጎምነው ይህንን ያመለክታል። በፓርላሜንታዊ ስርዓተ መንግስት አሸናፊ ፓርቲ አሊያም የፓርቲዎች ጥምረት ጠቅላይ ሚኒስትሩን ይሾማል። ብዙ ጊዜ ጠቅላይ ሚኒስትር የሚሆኑት ከፓርላማው አባል የሆኑ ሚኒስትሮች በልምድና ብቃት የላቁት ናቸው። Prime minister የሚለውን ቀዳሚ ሚኒስትር ብለን ከተረጎምነው ይህንን ያመለክታል። ፓርላማዊ ስርዓተ መንግስት ባላቸው ሀገራት በህግ አውጭነት እንዲሁም ፖለቲካ ውስጥ ተሳትፎ የማያደርጉ ፕሬዝደንቶች አሊያም ህገ መንግስታዊ ዘውዳዊ ስርዓት የሚያስቀምጣቸው ነገስታቶች ሊኖሩ ይችላሉ። እንግሊዝ በዚህ ረገድ የህገ መንግስታዊ ዘውዳዊ ስርዓት ጉልህ ተምሳሌት ናት። ፖለቲካና የህግ አውጭነት ተሳትፎ ከሌላቸው ፕሬዝደንቶች ሩቅ ሳንሄድ የኢትዮጵያን መጥቀስ ይቻላል። ፓርላማዊ ስርዓት የጀመረው በእንግሊዝ ነው። በአሁኑ ጊዜ የብዙ ሀገራት ስርዓተ መንግስት ሆኗል። አውስትራሊያና ጀርመን እንዲሁም ካናዳ በዚህ ረገድ ይጠቀሳሉ። ፓርላማዊ ስርዓተ መንግስት የዳበረ ከሆነ ቅልጥፍና አለው። በፕሬዝዳንታዊ ስርዓተ መንግስት ውስጥ ፕሬዝዳንቱ ማለትም አስፈጻሚና ፓርላማው መሳሳብ ውስጥ ሊገቡ ይችላሉ። በዚህም የምክር ቤቱ ውሳኔ ግድ በሚላቸው ጉዳዮች መጓተት ወይንም መገታት ይፈጠራል። ከሰሞኑ በትራምፕና ዲሞክራቶች በሚቆጣጠሩት ምክር ቤት የተከሰተው ፍጥጫ የመንግስት ስራ በከፊል መዘጋት ለዚህ ምሳሌ ነው። በ2013 ተመሳሳይ የመንግስት መዘጋት ተከስቶ ነበር በአሜሪካ። የፓርላማዊ ስርዓተ መንግስት ዋነኛ ጉድለት ያልተረጋጋ መንግስት ሊሆን መቻሉ ነው። በተለይ በጥምረት የሚመሰረት ሲሆን ለመመስረትም ጊዜ ሊወስድ ይችላል፣ በየጊዜውም ሊፈርስ ይችላል። እንደ ኢትዮጵያ ባለው ሀገር እስካሁን የአንድ ፓርቲ የበላይነት ስላለ እንጂ ፓርላማዊ ስርዓተ መንግስት አደገኛ ክፍተት ይዞ ሊመጣ ይችላል። በተለይ መንግስት ባልተመሰረተበት ጊዜ ፕሬዝዳንቱ የበላይ ሆነው ሌላ አገልግሎቶችና አስተዳደር ሊቀጥል ይቸገራል። በአጠቃላይ ጠንካራ ተቋማት በሌሉበት ፓርላማንታዊ ስርዓተ መንግስት የሚፈጥረው ከፍተኛ አደጋ አለ። ወደ ኢትዮጵያ ነባራዊ የአሁን ሁኔታ ስናተኩር ባለፉት 2 አስርተ ዓመታት በላይ በህዝብ ተወካዮች ምክር ቤት ኢህአዴግ አብላጫና ሙሉ በሙሉ የተቆጣጠረበት ሁኔታ ስለነበር ብዙ ችግሮች አልተከሰቱም። በሌላው ህግ አውጪ ፌዴሬሽን ምክር ቤት አባላቱ በፌዴሬሽኑ አባል መንግስታት በሆኑት ክልሎች የሚመረጡ መሆናቸው ከሞላ ጎደል የአንድ ፓርቲ ስርዓት ነው ልንል እንችላለን። ይህንን ስርዓት አውራ ፓርቲ በሚል ለመጥራትም ተሞክሯል። ለ2012 እንደ ኢትዮጵያ አቆጣጠር በጎርጎራውያኑ 2020 ምርጫ የቀረው 10 ምናምን ወር ነው። ብዙዎች ከዚህም እዚያም የሚከሰቱ ዕለታዊ ጉዳዮች ላይ በማተኮር ወሳኝ የሆነውን ምርጫውን ምን ይዞ ሊመጣ እንደሚችልም ዘንግተውታል። ከምርጫው በፊት ባለው አጭር ጊዜ ህገ መንግስታዊ ማሻሻያ ሊደረግባቸው የሚችሉ የፌዴሬሽኑ አዕማድ ህጎች የሚኖሩ አይመስልም። ከፓርላማዊ ስርዓት ወደ ፕሬዝዳንታዊ ይቀየር ቢባል እንኳን ከአዕማዶቹ አንዱ ስለሆነ በቀላል አይሞከርም። እውን ቢሆን እንኳን ተያያዥ ጠንካራ ተቋማት በሌሉበት ከድጡ ወደ ማጡ እንዳይሆን ያሰጋል። አሁን ባለው ፓርላማዊ ስርዓተ መንግስት ዶክተር አብይ ያላቸው ተቀባይነትና ተወዳጅነት ወደ ምርጫ ድል መቀየር የሚችለው ኢህአዴግ እንደ ግንባር ከቀጠለ፣ ህዝቡ ኢህአዴግን ከመረጠ፣ አሸናፊው ኢህአዴግ ደግሞ ዶክተር አብይን ለጠቅላይ ሚኒስትርነት ከመረጠ ነው። በዚህ ነውጥ በበዛው ለውጥ ይህ እውን ሊሆን መቻሉ እንደሚባለው የሚሊዮን ዶላር ጥያቄ ሳይሆን የቢሊዮን ዶላር ነው። እውን ይሁን ማለት ይሻላል እንጂ እውን ባይሆን የሚፈጠረው አደጋ የከፋ ነው። ስለ ፕሬዝዳንታዊ ስርዓት ጥቂት እንበልና ወደ ኢህአዴግና ዶክተር አብይ እንመለሳለን። ከፓርላማዊ አሰራር ሌላ በሰፊው በዓለም ሀገራት ተግባራዊ የሚደረገው የመንግስት አወቃቀር ፕሬዝዳንታዊ ነው። በዚህ አሰራር የመንግስት የበላይና አስፈጻሚውን የሚመራው ርዕሰ መንግስቱ ፕሬዝዳንቱ ነው። ይህ አሰራር ከፓርላማዊ የሚለየው አስፈጻሚው ፕሬዝዳንቱ በቀጥታ በህዝብ ድምፅ የሚመረጥ ስለሆነ ተጠሪነቱና ተጠያቂነቱ ለህግ አውጪ legislator ፓርላማው አለመሆኑ ነው። ፓርላማው ፕሬዝዳንቱን ውስን በሆነ ሁኔታ impeach ሊያደርጋቸው ካልቻለ በስተቀር ከስልጣን ማስወገድ አይሞከርም። ፕሬዝዳንቱ በአብላጫ የአንድ ሰው አንድ ድምፅ የተመረጡ በመሆናቸው ሰፊና የተለጠጠ ስልጣን ይኖራቸዋል። ፕሬዝዳንቷ ሴት ከሆኑ በተመሳሳይ ማለት ነው። ፕሬዝዳንታዊ አስተዳደር ባለባቸው ሀገራት ፕሬዝዳንታዊ ምርጫዎች የተቀመጠላቸውን ጊዜ ጠብቀው ይከናወናሉ። ፕሬዝዳንቱ በህዝብ አንድ ሰው አንድ ድምፅ ይመረጣል። ፓርላማው የመተማመኛ ድምፅ በመንፈግ vote of no confidence በሚባለው ፕሬዝዳንቱን ማስወገድ አይችልም። በአንዳንድ ሀገራት ፕሬዝዳንቱ የተወሰኑ የተቀመጡ የህግ ጥሰቶችን መፈጸሙ ከተረጋገጠ ወይም መፈጸሟ ከተረጋገጠ ፓርላማው ምክር ቤቱን አሰባስቦ impeach ሊያደርግ ወይንም ከስልጣን ሊያስወግድ ይችላል። በፕሬዝዳንታዊ ስርዓት ሀገራት የአስፈጻሚው መሪ ፕሬዝዳንቱ ነው። የሚቋቋመው ካቢኔና ሚኒስትሮች የፕሬዝዳንቱን ፍላጎት ማሟላት፣ መታዘዝ፣ ማስፈጸም አለባቸው። የአስፈጻሚውንም ትዕዛዝ በውስን መልኩ የህግ አውጪዎችንም ውሳኔ ተገዢና ፈጻሚ ናቸው። በፕሬዝዳንታዊ ስርዓት የካቢኔ ሚኒስትሮች፣ የታላላቅ አስፈጻሚ ተቋማት ኃላፊዎች፣ የህግ አውጪው ምክር ቤት ፓርላማው አባል አይደሉም። ሆኖም ግን በፕሬዝዳንታዊ ስርዓት ከፍተኛ የዳኝነትና የህግ ተርጓሚው ሹመቶች የካቢኔ ሚኒስትሮች ሹመት ጨምሮ የህግ አውጪ ምክር ቤት ፓርላማው ስምምነትና ፈቃድን ይጠይቃሉ። በፕሬዝዳንታዊ ስርዓት ፕሬዝዳንቱ ካቢኔውን ይመርጣል፣ ያሰራል፣ ያዛል፣ ጦር ኃይሉን በአዛዥነት ይመራል፣ ወታደራዊ አመራሩን ይሾማል፣ ይመራል፣ ሌሎችንም የአስፈጻሚ አካላት ሹመትን ያደርጋል፣ ይመራል። ሆኖም ግን ህግ ተርጓሚውን ወይንም ዳኞችን መምራት፣ አቅጣጫ መስጠት፣ ከስራ ማባረር አይችልም። በሚገርም ሁኔታ በፕሬዝዳንታዊ ስርዓት ፕሬዝዳንቱ ሰፊ የሆነ ለወንጀለኞች ምህረት የማድረግ ስልጣን አለው። ከመጪው ምርጫ በተያያዘ የጠቅላይ ሚኒስትር አብይና ኢህአዴግ ዕጣ ፋንታን በተመለከተ ከፓርላማዊ አሰራር ጋር አያይዘን ስንመለከት እስካሁን በተመጣበት ሁኔታ ስርዓቱና አሰራሩ ጠቅላይ ሚኒስትሩን እንዴት ገድቦ እንደያዛቸው መመልከት የግድ ነው። በፕሬዝዳንታዊ ስርዓት ሚኒስትሮችና ወታደራዊ አመራሮች ዋና ዋና አስፈጻሚዎችን ፕሬዝዳንቱ ይሾማሉ፣ ያዛሉ፣ ይመራሉ። ባለፉት ወራት ጠቅላይ ሚኒስትር አብይ በተደጋጋሚ እንደገለጹት ተገቢውን ሰው በተገቢው ስፍራ ለማስቀመጥ እንኳን አሰራሩ እጃቸውን ወደኋላ አስሮና ጠፍንጎ ይዟቸዋል። በተለይ ኢህአዴግ የአራት አካባቢያዊ ድርጅቶች ስብስብ መሆኑ እንደ አንድ ፓርቲ ከመሆን ይልቅ የአባል ድርጅቶች መሳሳብ፣ መጠላለፍ፣ መፈራራት፣ የኃይል ሚዛን ጥያቄዎች መላቅጡ የማይታወቅ ሁኔታ ውስጥ ከቶታል። በፓርላማ ውስጥ የማይገኙ የአባል ድርጅቶች አባላት ብዙ ናቸው። ክርክሮችና ውሳኔዎች፣ ድጋፍና ተቃውሞ ሀሳብን ሚዛን ባደረገ ሁኔታ ሳይሆን አካባቢና ጎጥን መነሻ ባደረገ ሁኔታ ሲደረስባቸው ይስተዋላል። በተያያዥ እያደር እየገዘፈ የመጣው የውሁዳን ወይንም minority ውክልናና ተሳትፎ እንዲሁም ተሰሚነትን የማረጋገጥ ሁኔታ ጉልህ ችግር እየሆነ መምጣቱ ይታያል። ቀጣዩን የኢትዮጵያ ምርጫ የኢህአዴግን እንደ ግንባር መቀጠል አንስተን ስንነጋገር በመጠኑም ወደኋላ መለስ ብሎ መመልከት ግድ ይላል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ግራ ዘመም እየተባለ የሚጠራ የአራት አካባቢያዊ በዋናነት ቋንቋን መሰረት ያደረጉ ፓርቲዎችን የያዘ ግንባር ነው። ኢህአዴግ አማራ ዲሞክራቲክ ፓርቲ፣ ኦሮሞ ዲሞክራቲክ ፓርቲ፣ የደቡብ ኢትዮጵያ ሕዝቦች ዲሞክራቲክ ፓርቲ፣ የትግራይ ሕዝቦች ነፃ አውጪ ግንባርን የያዘ ነው። ድርጅቱ የተመሰረተው እንደ ኢትዮጵያ አቆጣጠር በ1980 ነው፣ ከ31 ዓመት በፊት። የድርጅቱ መቀመጫ አዲስ አበባ ሲሆን ብዙ ባይነገርለትም የራሱ ጋዜጣ አዲስ ራዕይ፣ የወጣቶችና ሴቶች ሊግ አለው። ኢህአዴግ 6 ሚሊዮን አባላት እንዳሉት መረጃዎች ያመለክታሉ። ለጠቅላላ እውቀት ያህል ኢህአዴግ የፌስቡክ ገጽ አለው። ብታምኑም ባታምኑም 214,000 like አግኝተዋል። እስከ 1983 እንደ ኢትዮጵያ አቆጣጠር በጎርጎራውያኑ 1991 የኢህአዴግ ርዕዮተ ዓለም ማርክሲስት ሌኒኒስት ሲሆን በአሁኑ ጊዜ ግን አብዮታዊ ዲሞክራሲ መሆኑ ተቀምጧል። በአሁኑ ጊዜ በተወካዮች ምክር ቤት ካሉት 547 መቀመጫዎች 502ቱ በኢህአዴግ ተመራጮች የተያዘ ነው። የደርግ ስርዓትን በመቃወም የትጥቅ ትግል ከሚያደርጉ ድርጅቶች መካከል በ1970ዎቹ መጨረሻ ህወሓት ህዝባዊ ወያኔ ሓርነት ትግራይ ተጠናክሮ በመውጣት ትግራይን ተቆጣጠረ። በተመሳሳይ ጊዜ ቀዳሚው የኤርትራ ነጻነት ትግል እየተጠናከረ መጣ። ሻዕቢያ ለህወሓት ትግል ያደረገው አስተዋጽኦ፣ ህወሓት ለኤርትራ ከኢትዮጵያ መገንጠል የነበረው ድርሻ ራሱን የቻለ ትንታኔ አለው። ትግራይን የተቆጣጠረው ህወሓት የትግል ስትራቴጂውን እንደገና በመቃኘት ወደ መሀል ሀገር በመንቀሳቀስ ሲጀምር በ1981 ከኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ጋር በመጣመር ኢህአዴግ ተመሰረተ። ኢህዴን ከመላው ኢትዮጵያ የተወጣጡ አባላትና ተዋጊዎችን የያዘ ነበር። በ2012 ምርጫ ኢህአዴግ እንደ ግንባር መቅረብ መቻሉ አነጋጋሪ ነው። ከግንባሩ አባል ድርጅቶች አንዱና ከዚህ ቀደም በኢህአዴግ የበላይነት የነበረው ህወሓት ገባ ወጣ የሚል አቋም እያሳየ ይገኛል። ከሞላ ጎደል ሊባል በሚችል መልኩ ማዘዣ ጣቢያውን ከ4 ኪሎ ወደ መቀሌ በማዛወር ከወቅቱ ሁኔታዎች ጋር የሚለዋወጥ አቋም እየያዘ ይገኛል። በኢህአዴግ ውስጥ ይሁን በፌዴራል መንግስትና ፓርላማ ያሉ የህወሓት ሰዎች ተሳትፎ የተቀዛቀዘ ነው። በወከሉት ድርጅት ውስጥ ያላቸው መሰረት፣ ድርጅቱ ደግሞ ከህዝቡ ጋር ያለው ቁርኝት ግልጽና የለየ አይደለም። በተደጋጋሚ ህወሓት የትግራይ ህዝብ ማለት አይደለም የሚል አገላለጽ ቢሰማም አማራጭ የትግራይ ህዝብ ድምፆች ቢፈለጉም ጥርት ብሎ የወጣ ነገር የለም። ኢህአዴግና ጠቅላይ ሚኒስትር አብይ ህወሓትን ዘለው የትግራይን ህዝብ ቀልብ ሊገዙ መቻላቸው እድሉ እስካሁን ብዙ መዋዥቅ የታየበት ነው። ሌላኛው የኢህአዴግ አባል ድርጅት በቅርቡ ስሙን አዴፓ ሲል የቀየረው የአማራ ክልል መሪ ፓርቲ ነው። በአንድ ወቅት የተሰጠ ፖለቲካዊ ትንተና እንደሚያሳየው በብሔረተኝነት ላይ የተደራጀ ፖለቲካዊ እንቅስቃሴ በአማራው መካከል ስረ መሰረት ሊኖረው መቻሉ ዝቅተኛ ነው። አዴፓ በውስጤ ተሰግስገው ነበሩ የሚላቸውን የአማራውን ጥቅም አሳልፈው የሚሰጡ ብሎ ከፈረጃቸው እየተወዛገበ እነርሱም ወደ ያማዶ ሲሄዱ እሳቤው ሰፊ፣ በራስ መተማመኑ ጥልቅ በሆነው የአማራ ተጓዥ ሰጪና ተቀባይ ህዝብ መካከል የጠባብ ማንነትን ይዞ ለመውጣት ለሚባለው ሁሉ እሺ በማለት ህዝባዊ መሰረትና ህዝበኝነት እየተምታታበት ይገኛል። ሌላኛው የኢህአደግ ፓርቲ ኦዴፓ የቀድሞው ኦህዴድ ሲሆን በለማ መገርሳ መሪነት በሀገሪቱ በተሻለ ህዝባዊ መሰረትና ተቀባይነት ላይ ይገኛል። ይህ ፓርቲ ለኢትዮጵያ አንድነት ስጋት ከመሆን የኢትዮጵያ አንድነትና ህልውና ጠባቂ ወደ መሆን ተሸጋግሮ የታየበት ምልከታ perception ፍጹም የበላይነትና ተቀባይነት እንዲቸረው አድርጓል በህዝቡ ዘንድ። ሆኖም ግን በክልሉ ያለው አለመረጋጋት፣ ከአጎራባች ክልሎች ጋር የተፈጠረው ግጭት፣ የብዙዎች መጠሪያ የሆነው ድርጅት ኦነግና ኦነግ ደግሞ በአንድ እጁ የሰላም ዘንባባ በሌላ እጁ ክላሽ ይዞ መግባቱ በክልሉ መረጋጋት እንዳይኖር አድርጓል። የኦሮሚያ አለመረጋጋት ደግሞ እንደምታው ሀገራዊ ነው። የደቡብ ኢትዮጵያ ህዝቦች ድርጅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተገኙበት የኢትዮጵያ ፌዴራላዊ ስርዓት ስኬት ይሁን ውድቀት ማሳያ አካባቢ ነው። በአሁን ጊዜ እየቀረበ ያለው የማንነት ጥያቄ፣ አካባቢያዊ ግጭትም ድርጅቱን እየፈተነው ይገኛል። በተለይ የክልሉ ርዕሰ ከተማ በሆነው አዋሳ የተፈጠረው አስደንጋጭ ግጭት ጠቅላይ ሚኒስትር አብይን የቀን ጅቦች እንዲሉ አስገድዷቸዋል። የደቡብ ህዝቦች ድርጅት አሁንም ቢሆን charismatic የሆነ ለየት ያለ ቀለም ያለው ፖለቲከኞችን ማውጣት አልቻለም። ብዙ እግረኛ ፖለቲከኞች ያሉበት ጀነራል ወይንም መሪ አልባ ድርጅት ይሉታል ታዛቢዎች። ይህን ድርጅትና አካባቢ የፌዴራሉ ስርዓት ቀጣይ እውን መሆን ከሚፈተንበት የትግል ወረዳ የመጀመሪያው ሰልፍ ላይ ይገኛል። በመጪው ምርጫ ኢህአዴግ እንደ ግንባር ሊቀጥል ከቻለ ጠቅላይ ሚኒስትር ምርጫ ላይ ይህ ድርጅት የሚወስደው አቋም ይጠበቃል። የ2012 ምርጫ እየተቃረበ ነው። የለውጡን እርምጃ ተከትሎ ከውጭ የገቡ ድርጅቶች በሀገር ውስጥ ባላቸው አቅም ሲታገሉ የነበሩት ሌሎች አሁን ባለው ሁኔታ ፈጥነው በመዋሃድ ሰብሰብ ብለው ህዝባዊ እንቅስቃሴያቸውን ማድረግ ይጠበቅባቸዋል። ከምንም በላይ ግን ስጋት እየፈጠረ ያለው የኢህአዴግ እንደ ግንባር መቀጠልና ተወዳጁ ጠቅላይ ሚኒስትር አብይ ያላቸውን ተቀባይነት መንዝረው ኢህአዴግንና አንድነቱን አስጠብቀው አሸናፊ ሊያደርጉት የመቻላቸው ጉዳይ ነው። የ2012 የኢትዮጵያ አቆጣጠር በጎርጎራውያኑ 2020 ምርጫ እየቀረበ ነው። ተወዳጁ ጠቅላይ ሚኒስትር አብይ አህመድ ኢህአዴግ ውስጥ ይቀጥላሉ ወይ? ይህ አንድ ጥያቄ ነው። ሌላኛው ደግሞ ድርጅቱን እየመሩ ለድል ያበቁታል ወይ የሚለው ይሆናል። ዳግማዊ ታሪኩ ለራማ ሚዲያ ዛሬ ይህንን ተመልክተናል። ራማ ሚዲያን ከወደዱ፣ ጠቃሚ ሆነው ካገኙት subscribe ያድርጉት፣ like አይንፈጉን፣ share ያድርጉን። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ።